ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የደረሱኝ አጫጭር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛ ፈጣን ታማኝና ወቅታዊ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን ብትጫኑ ዩቲዩብ ላይ መረጃዎቹ ሲለቀቁ ለእናንተ ቀድመው የማስታወቂያ መልእክት ወይም notification ይደርሷችኋል። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣቸው አጫጭር መረጃዎች መካከል የአማራ ክልል ፖሊስ መግለጫ ሰጥቷል በምርጫው ዙሪያ። ይኸውም እንግዲህ በሰሜን ጎንደር ዞን በአንድ ምርጫ ጣቢያ ላይ ታጣቂዎች ተኩስ መክፈታቸውን፣ አንድ ሰው መገደሉንና አንድ ሰው መቁሰሉንም ይፋ አድርጓል። በጉዳዩ ዙሪያ የማስደምጣችሁ ዝርዝር መረጃ ይኖራል። በሌላ በኩል አሁንም ከአማራ ክልል እጅግ አስገራሚ መረጃ ተሰምቷል። የአማራ ክልል ፖሊስ ይፋ እንዳደረገው በምዕራብ ጎጃም ፍኖተ ሰላም መንዝ ቀበሌ ላይ የተፈጸመው ነገር በጣም አስገራሚ ነው። የወረዳው አስተዳዳሪ የፈጸሙት ነገር መደመጥ ያለበት ነው። በጣም አስገራሚ ነው። ፖሊሶቹን ራት ልጋብዛችሁ ብለው ከወሰዱ በኋላ የምርጫ ቁሳቁስ የሚጠብቁ ፖሊሶችን ከዛ በኋላ ያደረጉት ነገር አስገራሚ ነው። ይህንንም አስደምጣችኋለሁ። በሌላ በኩል ምርጫ ቦርድ በዛሬው ዕለት ከደቂቃዎች በፊት አጠቃላይ ምርጫውን በተመለከተ መግለጫ ሰጥቷል። እስካሁን ያለውን ሂደት በተመለከተ እንዲሁም ምርጫው በትናንትናው ዕለት ምርጫ መንግስት ለመመስረት የሚያስችል ከፍተኛ ድምጽ መሰጠቱን ቦርዱ አሳውቋል። ከዚህም ባሻገር በአዲስ አበባ በራዲሰን ብሉ ሆቴል ሞተው ተገኝተዋል ስለተባሉት አሜሪካ ዜጋ ጉዳይም ምርጫ ቦርድ መግለጫ ሰጥቷል። ይህም መደመጥ ያለበት በመሆኑ አስደምጣችኋለሁ። በሌላ በኩል ምርጫውን የታዘበው የምስራቅ አፍሪካ ተጠባባቂ ኃይል በምርጫው ወቅት ታዝቢያቸዋለሁ ያላቸውን ነገሮች ይፋም አድርጓል። ምርጫው በአጠቃላይ ሰላማዊ ሆኖ መካሄዱንም አውቄያለሁ ሲል መግለጫውን ይፋ አድርጓል። የታዘባቸውንም ችግሮች ጨምሮ ይፋ አድርጓል። ይህንንም የሚመለከት እንዲሁ መግለጫውንም የማስደምጣችሁ ነው የሚሆነው ማለት ነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርካታ ዝርዝር መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም በሰሜን ጎንደር ዞን ዳባት ወረዳም በትናንትናው ዕለት ታጣቂዎች በምርጫ ጣቢያ ላይ በከፈቱት ተኩስ አንድ የፖሊስ አባል መገደሉን የክልሉ ፖሊስ ኮሚሽን አስታወቀ። የአማራ ክልል ፖሊስ ኮሚሽነር ተኮላ አይፎክሩም ይህንን የገለጹት በምርጫው ዕለት በትናንትናው ዕለት ስለነበረው የጸጥታ ሁኔታ በተመለከተ ዛሬ ከደቂቃዎች በፊት በሰጡት መግለጫ ላይ ነው። ጥቃቱን የፈጸሙትም ታጣቂዎች ወደ ምርጫ ጣቢያው በመሄድ በስፍራው የነበሩ የጸጥታ ኃይሎች ትጥቅ እንዲፈቱ ለማስገደድ መሞከራቸውንና በወቅቱም በተፈጠረው የተኩስ ልውውጥም አንድ የፖሊስ አባል ሲገደል ሌላ ፖሊስ ላይ ደግሞ የአካል ጉዳት ደርሶበታልም ተብሏል። ኮሚሽነሩ ጥቃቱን ስለፈጸሙት ታጣቂዎች ማንነትና ቁጥራቸውን በተመለከተ ያሉት ነገር የሌለ ሲሆን ዝርዝሩ በቀጣይ ምርመራ የሚጣራ መሆኑን ገልጸዋል። ከታጣቂዎችም በኩል ደግሞ አንድ ግለሰብ በተኩስ ልውውጡ መካከል መሞቱ የተነገረ ሲሆን ሌላ ግለሰብም ቆስሎ የነበረ ሲሆን በኋላ ላይ በደረሰኝ መረጃ ይኸው ቆስሎ የነበረው ታጣቂም መሞቱን መረጃ ደርሶኛል ብለዋል ኮሚሽነሩ በሰጡት መግለጫ። ጨምረውም ከዚህ ጥቃት ውጪ ምርጫው ያለምንም የጸጥታ ችግር በሌሎች አካባቢዎች መጠናቀቁን በመግለጽ የጸጥታ ኃይሎች ለከፈሉት መስዋዕትነት ሁልጊዜም ምስጋናና ክብር አለንም ብለዋል። በዛሬው መግለጫቸውም በአማራ ክልል ለምርጫ ብቻ ከ16,000 በላይ የፖሊስ አባላት ተሰማርተው እንደነበረ ኮሚሽነር ተኮላ አይፎክሩ ተናግረዋል። ይህ ቁጥር በምርጫ ጣቢያዎች ብቻ የተሰማራውን የሚመለከት አሃዝ ሲሆን ከምርጫ ጣቢያዎች ውጪ ደግሞ በቋሚና ተንቀሳቃሽ ጥበቃ ተግባር ላይ የተሰማሩትን ሲጨመሩ ከዚያ በላይ ቁጥር አለውም ብለዋል። ኮሚሽነሩ በምርጫው ወቅትም ተስተውለዋል ያሏቸውን ጥቃቅን ግድፈቶችም ሲያብራሩ በምዕራብ ጎጃም ፍኖተ ሰላም መንዝ ቀበሌ ላይ የምርጫ ቁሳቁስ ባለበት አካባቢ ዋና አስተዳዳሪው የጸጥታ ኃይሎችን እራት ልጋብዛችሁ በማለት ከስፍራው ዞር እንዲሉ ካደረገ በኋላ የምርጫ ቁሳቁስ የተቀመጠበትን ቤት በመክፈት ቁሳቁሱን ከውሃ ጉድጓድ ውስጥ ጨምሮ መሰወሩን ተናግረዋል። በዚሁ ግለሰብ ላይም በተደረገ ክትትልም ሊቀመንበሩ ከተሰወረበት መያዙንና የምርጫ ቁሳቁሶቹም ከጉድጓድ ውስጥ ወጥተው ምርጫው በሰላም መከናወኑን አብራርተዋል። አስተዳዳሪው በዛሬው ዕለትም ፍርድ ቤት መቅረቡን የገለጹት ኮሚሽነሩ የተሰጠውን ኃላፊነት በአግባቡ ያልተወጣው የፖሊስ ባልደረባ በቁጥጥር ስር መዋሉን ተናግረዋል።
በክልሉ ከሚገኙ 15 ዞኖች መካከልም በ9 ዞኖች ውስጥ ከ15 እስከ 20 የሚሆኑ ተጠርጣሪዎች የምርጫ ቅስቀሳ ማድረግ ባልተፈቀደበት ጊዜና አካባቢ ሲንቀሳቀሱ የነበሩ የተፎካካሪ ፓርቲ አባላት ብልጽግናን ጨምሮ በቁጥጥር ስር የዋሉ መኖራቸውንም ተናግረዋል። አንዳንዱ 3 4 የምርጫ ካርድ ይዞ መገኘቱ፣ ሌሎች ደግሞ ምርጫ ለመምረጥ የተሰበሰቡ ሰዎች ጋር ቅስቀሳ ሲያደርጉና የቅስቀሳ ወረቀትም ሲበትኑ መያዛቸውን ነው ወደ ፍርድ ቤት መቅረባቸውንም የገለጹትም። በአማራ ክልል ወደ 6 ሚሊዮን የሚጠጋ ሕዝብ ለመራጭነት ተመዝግቦ የነበረ ሲሆን ትናንትና በተደረገው ምርጫ የድምጽ ቆጠራ እየተጠናቀቀ ውጤትም በምርጫ ጣቢያዎች ደጃፍ ላይ እየተገለጸ ይገኛል። ሰኔ 14 ቀን 2013 ዓ.ም በአብዛኛው የሀገሪቱ ክፍሎች ውስጥ የተካሄደው ምርጫ የጎላ የጸጥታ ችግር ሳያጋጥም በሰላም መፈጸሙን ብሔራዊ ምርጫ ቦርድ ትናንትና ምሽት ማሳወቁ አይዘነጋም። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድም ከደቂቃዎች በፊት በአጠቃላይ ሁኔታ መግለጫ ሰጥቷል። የኢትዮጵያ ብሔራዊ ምርጫ ቦርድ በዛሬው ዕለት ከደቂቃዎች በፊት በሰጠው መግለጫ በትናንትናው ዕለት በተሰጠው ድምፅ መንግስት ለመመስረት የሚያስችል ድምፅ መሰጠቱን ይፋ አድርጓል። ቦርዱ ምርጫው ወደ 400 አካባቢ መቀመጫዎች ውክልና ባላቸው ቦታዎች ላይ መካሄዱን አስታውቀዋል። የምርጫውንና የቆጠራ ሂደቶችንም በማስመልከት መግለጫውን የሰጡት የቦርዱ ኮሚኒኬሽን አማካሪ ሶሊያና ሽመልስ በምርጫው 50 ሲደመር 1 መቀመጫና ከዚያ በላይ የሆነ ከፍተኛ ድምፅ የመስጠት ሂደት ትናንትና አከናውነናል ብለዋል። ይህም በትናንትናው ዕለት የተሰጠው ድምፅም መንግስት ለመመስረት የሚያስችል እንደሆነም ነው የተናገሩትም። በመጪው ጳጉሜ 1 የሚካሄደው ምርጫ መንግስትን ከሚመሰረትበት ጊዜ አንድ ወር በፊት የሚካሄድ እንደሆነም ነው የገለጹትም። ቦርዱ የጸጥታ ችግር ባጋጠመባቸው ቦታዎችና በድምፅ መስጫ ወረቀቶች ህትመት የተነሳ ችግር በገጠማቸው 20 ገደማ ምርጫ ክልሎች ጳጉሜ 1 ቀን ድምፅ እንደሚሰጥ ከአሁን ቀደም ማስታወቁ የሚታወስ ነው። በአብዛኛዎቹ ምርጫ ጣቢያዎችም ቆጠራ ተጠናቆ ውጤት መለጠፉን ያስታወቀው ቦርዱ የተቆጠሩ ድምጾችም ወደ ምርጫ ክልሎች መምጣት መጀመራቸውን መገለጹ አይዘነጋም። ይህም በእንዲህ እንዳለ ምርጫ ቦርድ በዛሬው ዕለት በሰጠው መግለጫ ያነሳው ሌላ ጉዳይ በአዲስ አበባ ራዲሰን ብሉ ሆቴል ትናንትና ጠዋት በመኝታ ክፍላቸው ሞተው ስለተገኙት ግለሰብ ነው። ምርጫ ቦርድ ትናንትና ጠዋት በራዲሰን ብሉ ሆቴል በመኝታ ክፍላቸው ሞተው የተገኙት ጆን ማርሽ የምርጫው ልዩ እንግዳ እንጂ ታዛቢ አይደሉም ሲል የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በተለያዩ የመገናኛ አውታሮችም የምርጫውን ለመታዘብ የመጡም የምርጫው ታዛቢ ሞተዋል በሚል የተሰራጨው መረጃ እርሳቸው እንግዳ እንጂ ታዛቢ አለመሆናቸውን ልታውቁ ይገባል ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ። ቦርዱ የካርተር ማዕከልን በመወከል በምርጫው የተገኙ ዓለም አቀፍ ታዛቢ ናቸው መባሉንም አስተባብሏል። የምርጫውንና የቆጠራ ሂደቶችንም በማስመልከት መግለጫን የሰጡት የቦርዱ ኮሚኒኬሽን አማካሪ ሶሊያና ሽመልስ ግለሰቡ በእርግጥም በታዛቢነት ሳይሆን ድጋፍ እንደሚሰጡ እንደማንኛውም ዓለም አቀፍ ተቋም በእንግድነት ነው ከኛ ጋር የመጡት ባጅም የወሰዱት ሲሉ ተናግረዋል። የልዩ እንግዳ ባጅ በተለያየ ሁኔታ የምርጫውን ሂደት የሚከታተሉ ነገር ግን የመታዘብ ስራ የማይሰሩ አካላት ከአጋር ድርጅቶች፣ ከኤምባሲዎች ከመሳሰሉትም ጭምር የሚሰጥ ባጅ ነው ብለዋል ኮሚኒኬሽን አማካሪዋ። ስለዚህም ካርተር ማዕከልም ታዛቢም የለውም፣ ኢትዮጵያ ውስጥም ለመታዘብ የመጣ ተልእኮ የላቸውም ነው ያሉትም። ሆኖም ጆን ማርሽ እንደ ግለሰብ ግን እንደ አንድ ተቋም ድርጅቱን ወክለው የምርጫ ሂደቱን ለማየት መምጣታቸው ነው የተገለጸው። ኮሚኒኬሽን አማካሪዋ ትናንት በሆቴላቸው ድንገተኛ ሞት እንዳጋጠማቸው ከጸጥታ ኃይሎችና ከፖሊስ አካላት ሰምተናል ያሉት የምርጫ ቦርድ ኃላፊዋ ይህም ከምርጫው ጋር ምንም ግንኙነት እንደሌለውና በግለሰቡ ሞትም እንዳዘኑ ገልጸዋል። የማዕከሉ የአዲስ አበባ አስተባባሪ መሆናቸው የተነገረላቸው የጆን ማርሽ አሟሟት ሁኔታም ከአሜሪካ ኤምባሲ ጋር በመተባበር የአዲስ አበባ ፖሊስ ኮሚሽን እያጣራ እንደሆነ ከደቂቃዎች በፊት የሰጠውን መግለጫ ዋቢ በማድረግ መረጃውን ወደ እናንተ አድርሼ ነበር። ከምርጫ ዜናዎች ሳንወጣ በትናንትናው ዕለት የተካሄደውን የኢትዮጵያ ብሔራዊ ምርጫም የታዘበው የአፍሪካ ተጠባባቂ ኃይል ምርጫው ሰላማዊና በተረጋጋ ሁኔታ እየተካሄደ ልዩ ምርጫ ነው ሲል ይፋ አደረገም። ይኸው ተቋምም ምርጫውን ከታዘበ በኋላ በዛሬው ዕለት ከሰዓታት በፊት መግለጫ ያወጣ ሲሆን የታዘብኳቸው ናቸው ያላቸውን ጉዳዮች በዝርዝር ይፋ አድርጓል። የአፍሪካ ተጠባባቂ ኃይል ወይም Africa Standby Force በርካታ የምስራቅ አፍሪካ ሀገራትን በአባልነት የያዘ ሲሆን ዋና ዓላማውም በምስራቅ አፍሪካ ቀጠና ሰላምና ደህንነትን ማረጋገጥ ነው። ይህ ኃይልም የጦር ሰራዊት፣ ፖሊስና የሲቪል አካላትን በውስጡ አቅፎ የያዘ ነው። ኃይሉ በአምስት ክልሎች ማለትም በኦሮሚያ፣ በአማራ፣ በአፋር፣ በሲዳማ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲሁም በድሬዳዋና በአዲስ አበባ ከተማ አስተዳደሮች ውስጥ 28ቱ አባላቱ ምርጫውን ተዘዋውረው እንዲታዘቡ ማሰማራቱን የታዛቢ ቡድኑ መሪ አምባሳደር አብዲላን ኦውሌድ አሊ ተናግረዋል። ከደቂቃዎች በፊት በሰጡት መግለጫ ኃይሉ አጠቃላይ 190 የምርጫ ጣቢያዎችን ተዘዋውሮ መታዘቡን ገልጾ 19% የሚሆኑት ዘግየት ብለው መከፈታቸውን አስታውቋል። ምርጫ ጣቢያዎቹ በሰዓታቸው ሳይከፈቱ የቀሩት የምርጫ ቁሳቁሶችም ማድረስና ማደራጀት ስራ ላይ ጥቂት መዘግየት ማጋጠሙን አይተናል ብለዋል። ታዛቢ ኃይሉ ምልከታ ባደረገባቸው አብዛኞቹ ጣቢያዎች በቂ የሆነ የምርጫ ቁሳቁስ ቢኖርም የድምፅ መስጫ ወረቀት እጥረት ግን አጋጥሞም አስተውያለሁ ብሏል። የምስራቅ አፍሪካ ተጠባባቂ ኃይል ምርጫ ታዛቢ ልዑክ በድምፅ ሰጪዎች ዘንድም አጥጋቢ የሚባል የጾታ ተዋጽኦ ነበርም ሲል ገልጿል። ከምርጫ ጣቢያ አስፈጻሚዎች መካከል 34% እንዲሁም ከሀገር ውስጥ ታዛቢዎች 84 የሚሆኑት ሴቶች ናቸውም ብሏል። ምርጫ ታዛቢ ልዑኩ በአጠቃላይ በተመለከታቸው በርካታ የሀገሪቱ ክፍል የድምፅ አሰጣጥ ስነ ስርዓቱ ሰላማዊና የተረጋጋ ሆኖ አግኝቼዋለሁ ብሎ መግለጫውን ይፋ አድርጓል። በብዙዎቹ ጣቢያዎችም ለአካል ጉዳተኞችና ለአቅመ ደካሞችም ቅድሚያ ሲሰጡ አስተውያለሁ፣ ይህም መልካም ነገር ነው ብሏል። በአንዳንድ ስፍራዎች የፓርቲ ወኪሎች ከድምፅ ሰጪዎች ላይ ጣልቃ ሲገቡ ነበረ፣ ይህንንም አይቻለሁ ሲልም ገልጿል። የድምፅ መስጫ ሰዓቱን በሚጠናቀቅበት ጊዜ በርካታ ድምፅ ለመስጠት የተሰለፉ ሰዎችም እንደነበሩ ታዛቢ ቡድኑ በመጀመሪያ ደረጃ ሪፖርቱ ይፋ አድርጓል። ምርጫ ቦርድ ድምፅ መስጠት የሚጠናቀቅበትን ጊዜ ወደ ምሽት 3 ሰዓት ማራዘሙ ተገቢ ቢሆንም ቁጥራቸው ከፍ ያለ ምርጫ ጣቢያዎች ግን ይህ የምርጫ ቦርድ ውሳኔ የደረሳቸው ምርጫ ጣቢያዎቻቸውን ከዘጉና ሕዝቡም ከተመለሰ በኋላ ነበር ሲል የታዘበውን ይፋ አድርጓል። ድምፅ ሰጪዎችም ድምፅ ለመስጠት ወደ ምርጫ ጣቢያዎች ሲመጡ የአፍና የአፍንጫ መሸፈኛ ጭንብሎችንም ማድረጋቸውንም ያስተዋለ ሲሆን የእጅ ማጽጃ ሳኒታይዘሮችም በምርጫ ጣቢያዎች ቢኖሩም አካላዊ ርቀት ግን ሙሉ ለሙሉ ሊባል በሚችል መልኩ ሳይጠበቅ ቀርቷልም ብሏል። ከዚህ በተጨማሪ መራጮች ወደ ድምፅ መስጫ ጣቢያዎችም ከመግባታቸው በፊት እጃቸውን ሊታጠቡበት የሚችሉበት ቦታም አልተዘጋጀም ሲል ከኮሮና ቫይረስ ጋር በተገናኘ ሁኔታ ደከም ያሉ ነገሮች እንደነበሩ ገልጿል። በአጠቃላይ ትናንትና የተካሄደው ምርጫም በአጠቃላይ ስንገመግመው ሰላማዊና የተረጋጋ ነበር ሲል የምስራቅ አፍሪካ ተጠባባቂ ኃይል የምርጫ ታዛቢ ቡድን የመጀመሪያ ደረጃ ሪፖርቱን ይፋ አድርጓል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ብዬ መራረጥኩላችሁ አጫጭር መረጃዎች ያደመጣችኋቸው ነበሩ። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።